በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተጠርቶ የነበረው ሰላማዊ ሰልፍ ተከለከለ። በሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የጠራው ሰላማዊ ሰልፍ ተከልክሏል። ህወሓት ሰላማዊ ሰልፍ ለማካሄድ ከጳጉሜ 3 እስከ 5 ባሉ ቀናት ውስጥ የጠየቀ ሲሆን ሰልፉ የሚካሄድበት ደግሞ በትግራይ ሰሜናዊ ምዕራብ ዞን ሽሬ እንዳስላሴ ከተማ ነው። የህወሓት ጽሕፈት ቤት ሽረ እንዳስላሴ ቅርንጫፍ ነሐሴ 29 2016 በጻፈው የሰላማዊ ሰልፍ የፍቃድ ደብዳቤ በክልሉ ያለውን ወቅታዊ ሁኔታ አስመልክቶ በሰላማዊ መንገድ ድምፁን ለማሰማት መፈለጉን ያትታል። ቅርንጫፍ ጽሕፈት ቤቱ ፈቃድ የጠየቁበት ሰላማዊ ሰልፍ ከባቢያዊ መለያየትና አገርን የሚበትኑ ተግባራት ይቁሙ፣ ተፈናቃዮች ወደ ቀያቸው ይመለሱ፣ የጸለምትና ራያ ተመላሽ ተፈናቃዮች ደህንነታቸው ይጠበቅ፣ የህዝበኝነት ፖለቲካ በትግራይ እንቃወማለን፣ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ይተግበር፣ ጊዜያዊ አስተዳደር የተቋቋመለት ዓላማ ይተግበር፣ ህወሓት ለማፍረስ የሚደረግ እንቅስቃሴ ይቁም፣ ህወሓት ሰላም ይደግፋል፣ ጦርነት የሚናፍቅ የህወሓት መሪ የለም የሚሉትና ሌሎች መሪዎች እንዲያሰማ ሌሎች መፈክሮች እንዲያሰማ በፍቃድ መጠየቂያ ደብዳቤው ላይ ተገልጿል። ቅርንጫፍ ጽሕፈት ቤቱ ለጠየቀው ሰላማዊ ሰልፍ የማካሄድ ጥያቄ መልስ የሰጠው የሽረ እንዳስላሴ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳት እና የአዲስ አበባ ዘመን መለወጫ በመሆኑ ምክንያት የጸጥታ ኃይሉ የተደራረቡ ስራዎች ስላሉ ሰላማዊ ሰልፉ እንዳልተፈቀደ አሳውቋል። በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የሚመሩ ልዑክ በተንቤን አብይ አዲ፣ አዲግራት ማይጨው ባካሄደባቸው ህዝባዊ ውይይቶች በመቀጠል በአክሱምና በሽረ እንዳስላሴ ከተሞች ለማካሄድ አቅዶ የነበረ ቢሆንም አቶ ጌታቸው ባጋጠማቸው የጤና እክል ምክንያት ውይይቱ ለሌላ ጊዜ መዛወሩ መዘገቡ ይታወሳል።